ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ያለ ዳቦ ይዤላችሁ መጥቻለሁ። እንደዚህ ቀለል አድርገን ደግሞ ለመዋል አንዳንዴ ስንፈልግ ደግሞ እንደዚህ ደግሞ ጋግረን መመገብ እንችላለን። ቀላል ነው፣ ደግሞ የሚጣፍጥም ነው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ይኸው እንደዚህ የሚያምር ፍትክትክ ያለ ዳቦ ዛሬ አብረን እንጋግራለን። የሚጣፍጥ ነው፣ ትወዱታላችሁ። ቀለል ያለ አሰራር ነው። እንግዲህ ስራዬ ከተመቻችሁ like አድርጋችሁ ብትጀምሩ ደስ ይለኛል። እዚህ ጋር የማቦካበት እቃ አዘጋጅቻለሁ። እሱ ላይ ይሄን ያክል አንድ የሾርባ ማንኪያ ማለት ነው የፈረንጅ እርሾ አድርጌበታለሁ። ከዛ ቅዝቃዜውን የለቀቀ ለሰስ ያለ ውሃ አደረግኩበትና እንደዚህ እርሾውን በደንብ አድርገን እናዋህደዋለን። ከዛ ዘይት ጨመርኩበት፣ በግምት ነው። አንድ ሁለት የሾርባ ማንኪያ ብትጨምሩበት በቂ ነው። አነስ ያለ ዳቦ ስለሆነ የምንጋግረው ማለት ነው። ከዛ ዱቄት በዚህ እየለካን እንጨምራለን። ከዛ ሁለት ጨመርኩኝና ከላዩ እንደዚህ ጨው አደረግኩበት። በጨው ነው የምጋግረው። ስኳር የሚፈልግ ሰው ስኳር መጠቀም ይችላል። ከዛ እንደዚህ አድርገን እየጨመርን ውሃ እንደዚህ በማመስያ ማለት ነው። በእጃችሁም ትችላላችሁ፣ ግን እንደዚህ በማመስያው ራሱ በደንብ ይሄድልናል። ከዛ በእጃችን ደግሞ እናሸዋለን። ውሃ ትንሽ ትንሽ እየጨመርን እንደዚህ እያደረግን እናዋህደዋለን። ይሄው እንደዚህ ያህል አዋህጀዋለሁ። ከዛ እንደዚህ አድርገን በደንብ አድርገን አስተካክለን እናስቀምጠዋለን ከድነን። ይሄው ከድኜ ኩፍ እስከሚል ድረስ እንትን ብዬ አስቀምጬው ተመልሻለሁ። እዚህ ጋር አንድ ከ2 ሰዓት በኋላ እንደዚህ ቆንጆ ሆኖ ኩፍ ብሏል። አሁን በእጄ በደንብ አድርጌ እንደዚህ አድርጌ እንትን እለዋለሁ። ሊጡ ይሄን ያህል ነው ቅጥነቱ መሆን ያለበት። ከዛ ልቅቅ ያለ ቆንጆ ስፖንጅ የሆነ ዳቦ እንድንጋግር ባናደርቀው ቆንጆ ነው። ጣዕሙ ልዩ ነውና እስቲ ሞክሩት። በእውነት በጣም የሚጣፍጥ ቀለል ያለ የዳቦ አገጋገር ነው። ከዛ አሁንም ከድነን ደግሞ አንድ 10 ደቂቃ እናስቀምጠዋለን። ይኸው ከ10 ደቂቃ በኋላ ደግሞ አሁንም ደግሞ ይኸው ይሄን ያህል ሆኖልኛል። በመሀል እያሸሁት ስለሆነ እንደዚህ በደንብ ነው የሚመጣው ሲመጣ። ከዛ እጄ ላይ ዘይት አደረግኩኝና እንደዚህ በደንብ አድርጌ አነሳዋለሁ። ቆንጆ ሆኖ ነው የቦካልን። አሁን እዚህ ጋር ይበቃዋል። አሁን እዚህ ጋር መጋገሪያዬን የዳቦ መጋገሪያ ወረቀት አድርጌ አምጥቻለሁ። እሱ ላይ ትንሽ ዘይት አደረግኩበት። መጋገሪያው ላይ ወረቀት ያደረግኩበት እኔ ስስ ስለሆነች ነው መጋገሪያዬና፣ እናንተ ትንሽ ወፈር ያለና የማያስቸግራችሁ ከሆነ ቀጥታ ዘይቱን ፓትራው ላይ አድርጋችሁ መጋገር ትችላላችሁ። ከዛ ሊጡን እናደርግና በደንብ ዳር እስከ ዳር በደንብ አድርገን እናመቻቸዋለን። ይኸው እንደዚህ አድርጌ በደንብ አድርጌ አመቻቸዋለሁ። ከዛ olive ትንሽ ዘይት ከላይ አደረግኩበት። ያላችሁን ዘይት መጠቀም ትችላላችሁ፣ ግን olive ሲሆን ደግሞ ቆንጆ ይሆናል። እንደዚህ አድርገን በደንብ አድርገን ዘይቱ ወደ ውስጥ እንዲገባልን በእጃችን ጫን ጫን እንለውና እናስተካክለዋለን።
ይኸው እንደዚህ አድርጌ አስተካክየዋለሁ። እዚህ ጋር የሮዝመሪን ቅጠሉ አለኝ፣ fresh ኡ ማለት ነው። እሱ ጫፍ ጫፏን ነገር ወስጄ፣ ማንኛውንም ትችላላችሁ እንደዚህ ማድረግ። እኔ ጫፍ ጫፏን ያደረግኩት ስለነበረ ነው። ግን የስጋ መጥበሻው ቃና በጣም ቆንጆ የሆነ ጣዕም ይሰጠዋልና እስቲ እንደዚህ አድርጋችሁ ሞክሩት። በብዙ ነገር እንደዚህ አድርገን መጋገር እንችላለን። ሽንኩርት ራሱ በሽሪምሪ አድርገን በቀዩ ጠብሰን ከላዩ ብናደርግበት፣ የተለያየ ነገር እያደረግን እንደዚህ ዳቦ ብንጋግር ቆንጆ ነው የሚሆነው። ይኸው እንደዚህ አድርጌ ያለው። ከዛ ደግሞ እዚህ ጋር olive የፍሬው ማለት ነው፣ ውስጡ ፍሬ የሌለበትን እንደዚህ ለፒዛ የምንጠቀመውን ደግሞ እሱንም ደግሞ አልፎ አልፎ እንደዚህ አድርገን፣ ድፍኑም ካላችሁ ውስጡ ፍሬ የሌለው እሱንም ብታደርጉት ደግሞ መልኩ ከዚህ በላይ ደግሞ ያማረ ይሆናል። ጥቁሩንም አረንጓዴውንም መጠቀም ትችላላችሁ። በጣም የተለየ taste ነው የሚሰጠው እና ቆንጆ ነው፣ በእውነት ሞክሩት። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን አስቀምጬ እንደዚህ መጋገሪያ ውስጥ ከትቼ ደግሞ ጋግሬው ተመለስኩኝ። ይኸው እንደዚህ በጣም የሚያምር ቆንጆ ዳቦ ነው ሆኖ የወጣልኝ። ትወዱታላችሁ። በጣም ቀላል ነው። ከላዩ ራሱ ድርቅ ያለ ነው የሆነልኝ። ውጭ ላይ ምንም ያህል ኩፍ አላደረኩትም። ቀጥታ ወደ መጋገሪያው ስለከተትኩት ነው ቶሎ እንደዚህ እንትን ያልኩትና ይኸውላችሁ እንደዚህ ውስጡ ራሱ ፍትክትክ ያለ የሚያምር ቆንጆ ዳቦ ሆኖልናል። ትወዱታላችሁ። እንግዲህ ሞክሩት እላለሁ። አንዳንዴ ለለውጥ ስንፈልግ ደግሞ እንደዚህ አይነት ዳቦ ጋግረን መመገብ እንችላለን። ትልቁን ዳቦ ደግሞ መጋገር እንትን ሲለን ደግሞ ለበዓልም እንደዚህ ጋግራችሁ ብትመገቡ ትወዱታላችሁ። እንደውም ትኩስ ነው፣ ግን እንደዚህ በጣም ቆንጆ ነው የሆነው። እንግዲህ እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ መልካም በዓልም ብያለሁ በዚህ አጋጣሚ እና እንደዚህ ያማረ ዳቦ ደግሞ ጋግራችሁ ተመገቡ። ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው የሚሆነው። ሁሌ ስለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ። አመሰግናለሁ። እንደዚህ ያማረ ይሁንላችሁ። እንደዚህ ቆንጆ ዳቦ ነው እንግዲህ ዛሬ ጋገርነው። እንግዲህ እንደ አማራጭ ይሆናችኋል። በሚቀጥለው ደግሞ በሌላ ስራ ደግሞ እመለሳለሁ፣ እንግዲህ ከበዓል በኋላ ማለት ነው። አመሰግናለሁ። ሰላም ሁኑልኝ። ቻው።